على العرش استوى. بعض الناس ما
فنحن على اعتقادهم.
عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተከታታዮቻችን፣ ለቻናላችን አዲስ የሆናችሁ subscribe አድርጉት፣ ለሌሎችም share በማድረግ የኸይር ስራ አካፋዮች እንሁን። እንዴት ሰው የራሱን እምነት የአይሁዶች እምነት መሆኑን ይመሰክራል? ቢያንስ የአይሁዶች ተከታይ መሆኑን ያው ይፋ አደረገውና ይሄ ሰውዬ እንዴት ይህ ሊሆን ቻለ? በጣም የገረመኝ ነገር ነው። እስኪ እንከታተል። ብዙ ጊዜ የአይሁድ እምነት ነው ይሄ እምነት ተው እየተባለ ማስጠንቀቂያ ይሰጥ ነበረ። ግማሹም ሰው አትዋሹ፣ እንዴት በሰዎች ላይ ይዋሻል እያለ የሚል ሰው ነበረ። ግማሹም የሚቀበለው ከዛሊከ። ዛሬ ግን ከሰዎቹ ከራሳቸው አንደበት የአይሁድ እምነት እንደሆነ ራሳቸው ተናግረዋልና እስኪ ይህን ነገር ተከታትለን እንምጣ።
على العرش استوى. بعض الناس ماذا يقول؟ قعد وجلس واستقر وبذاته. هذه عقيدة اليهود. وقال سيدنا علي: إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته. وقال سيدنا الشافعي: من اعتقد أن الله جالس على العرش فهو كافر.
جميل حليم أحد غلاة المعطلة الملحدة في الأسماء والصفات، المعطلة لصفات الله. هنا جملة أمور ذكرها. الأول قال أن هذه يعني أن قضية جلوس الله على العرش وقعوده بذاته هذه عقيدة اليهود. نقول
እንግዲህ እያለ ያለው ሼክ ጀሚል አላሁ ስብሓንሁ ወተዓላን ዓርሽ ላይ የተቀመጠ፣ የተደላደለ፣ የተንሳፈፈ ነው ማለት የአይሁዶች እምነት ነው፣ የሙስሊሞች አይደለም ብለው ካብራሩ በኋላ ይህንን ንግግር የአይሁዶች እምነት ነው አለ ይሄ ሰውዬ እና መልሱ እያለ እየመጣ ነው የሚለውን እንስማው።
فنحن على اعتقادهم، فإن موسى والأنبياء جميعهم هذه عقيدتهم.
ነሕኑ ዐላ እዕቲቃዲሂም አለ። እኛ በእነሱ እምነት ላይ ነን። በማን? በአይሁዶች እምነት ላይ ነን። እምነታችን አንድ ነው እያለ ነው ያለው ሰውዬ። هذا هو። ተመልከቱ እንግዲህ የአይሁድ እምነት ነው ይህ። መቀመጥ መደላደል የሚለው፣ አላህን ተቀምጧል ተደላድሏል የሚሉት እምነቶች የአይሁድ ነው። ከአርሽ በላይ እንደዚህ ብዙ ነገራቶች አሉና የአይሁድ እምነት ነው ብለው ሲያስተምሩ ምን አለ? ነሕኑ ዐላ እዕቲቃዲሂም አለ። እኛ በእነሱ እምነት ላይ ነን፣ በአይሁዶች እምነት ላይ ነን አለ። በግልጽ እንደምታዩት ማለት ነው። ታዲያ የአይሁድን እምነት ከሆነ የሚከተለው ለምን ሙስሊም ነኝ ይላል ይህ ሰውዬ? የአይሁዶች እምነት ሱብሓነላህ ስንት ጉድ ጥመት ያለበት ነው። አላህን ዓርሽ ላይ ተቀምጧል የሚለው፣ ተደላድሏል የሚለው የእነሱ እምነት ነው። አዎ በእነሱ እምነት ላይ ነን አለ ይህ ሰውዬ። እንግዲህ እንደምታዩት
فلا يمنع أن تكون عقيدة اليهود في زمن موسى تشابه عقيدتنا، لأننا في الأصل عقيدة واحدة، لأننا في الأصل عقيدة واحدة.
ምን አለ? እኛ መሰረታችን እምነታችን አንድ አይነት ነው ሃይማኖታችን አለ። ማን ጋር? የሁዶች ጋር እያለ ያለውን ስሙ እንግዲህ እምነታችን አንድ ነው፣ አስሉ መሰረታችን አንድ ነው አይሁዶች ጋር ነው እንግዲህ እያለ ያለው። ለዛም ነው አህለ ሱና ወልጀማዓው ተቀምጧል አርሽ ላይ ተደላድሏል የሚለው፣ አላህ ይወርዳል ይወጣል እያሉ የሚገልጹት ንግግር የአይሁዶች እምነት ነው እያልን አህለ ሱና ወልጀማዓዎች የምናስተምረውና የምንናገረው እውነታ ስለሆነ ነው። ይኸው ዛሬ ከአንደበቱ እንደምትሰሙት ነው ማለት ነው።
ما نقله عن علي أنه قال إن الله خلق العرش إظهارا لقدرته، هذا كذب، هذا لا وجود له عن علي، لا يعرف في كتاب سنة ولا أثر ولا أبدا.
ያ ሰላም፣ ትልቅ ሰው ሲዋሽ እንዴት ያስጠላል። የኢማሙ ዓሊይን ንግግር إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته የሚለውን፣ አላሁ ስብሓነሁ ወተዓላ ዓርሽን የፈጠረው ችሎታውን ግልጽ ለማድረግ እንጂ ቦታ አድርጎ ሊይዘው አይደለም የሚለውን የሰይዱና ዓሊይን ንግግር በጭራሽ የለም ብሎ ውሸት ነው ብሎ ሲክድ እዚህ ጋር ተመልክተናል ማለት ነው። የሚገርመው ነገር ግን የሰይዱና ዓሊይን ንግግርን ብቻ አይደለም አቡ መንሱርን አልበግዳዲ እያስቀምጡልን وأجمعوا على أنه لا يحويه المكان፣ አላሁ ስብሓነሁ ወተዓላ ቦታ እንደማያካብበው ኢጅማዕ አለ፣ ኢጅማዕ አድርገዋል ብለው ነው በዚህ መልኩ ያስቀመጡት። እንደዚሁም ولا يجري عليه زمان፣ ዘመንም አይቀያየርበትም በሱ ላይ በአላሁ ስብሓነሁ ወተዓላ ላይ ከዚህ ጊዜ ጀምሮ የሚባልም አይደለም ብለው ከዛ በኋላ ነው የሰይዱና ዓሊይን ንግግር እንኳ ያመጡት ማለት ነው እንደ ተጨማሪ። ነገር ግን ኢጅማዕ በዚህ መልኩ ሙስሊሞች በጠቅላላ የተስማሙበት ነገር አላሁ ስብሓነሁ ወተዓላ በቦታ እንደማይገለጽ ነው። ይህ ሰው ደግሞ ዓርሽ ላይ የተቀመጠ ብሎ የሚያምን የሆነ ነው። አሁን እንደሚሉት ሰዎች እንኳን ሳይሆን የተቀመጠ ብሎ ነው የሚያምነው ማለት ነው። አላህ ይጠብቀን። ከዛ ሲቀጥል ምን አሉ እሳቸው? ሰይዱና ዓሊይም ብለዋል ብለው إن الله خلق العرش إظهارا لقدرته፣ የሰይዱና ዓሊይን ንግግር አላህ ዓርሽን የፈጠረው ችሎታውን ግልጽ ለማድረግ እንጂ ቦታ አድርጎ ሊይዘው አይደለም ብለው በዚህ መልኩ አስቀመጡልን። ታዲያ የማን ንግግር ነው የሚያዘው?
أما السلف فاعتقادهم في قول الله الرحمن على العرش استوى، استوى جلس وقعد واستقر بذاته.
ያ ጀማዓ ተመልከቱልኝ። አሁን ላይ ያሉ አንዳንድ ደግሞ ራሳቸውን የሚደብቁ አሉ። አላሁ ስብሓነሁ ወተዓላን ዓርሽ ላይ ተቀመጠ አይባልም፣ ተቀመጠ ያለ ሰው ካፊር ነው ይላሉ። መሪያቸው ሳይቀር ኢብኑ ተይሚያ አላህን ዓርሽ ላይ ተቀምጧል ብሎ ነው የሚናገረው በኪታቡ መጅሙዕ አልፈታዋ ላይ እንደሚታወቀው ማለት ነው። አራተኛው ሙጀለድ ላይ በዛ መልኩ ያስቀምጣል። 16ኛው ሙጀለድም ላይ እንደዚሁ ማለት ነው ያስቀምጣል። አላሁ ስብሓነሁ ወተዓላን ዓርሽ ላይ የተቀመጠ ነው ብሎ ማለት ነው። አሁን ላይ ያሉ ወሃቢዎች ደግሞ ከዛ ወጣ ብለው ተቀምጧል ያለ ካፊር ነው እስከ ማለት የደረሱ አሉ። የሀገራችን ወሃቢዎች እንግዲህ ተሀድሶ ነው ማለት ነው። አዳዲስ በየጊዜው የሚታደስ እምነት ነው ያላቸው። እስኪ ይሄ ሰውዬ ደግሞ ምን አለ? الرحمن على العرش استوى በሚለው ዙሪያ ምንድን እያለ ነው ያለው? ተከታተሉና እንመለስ።
فاعتقادهم في قول الله الرحمن على العرش استوى، استوى جلس وقعد واستقر بذاته.
ተመልክቱ። جلس وقعد واستقر بذاته አለ። በዛቱ ተቀምጧል፣ ተደላድሏል። جلس وقعد አንድ ነው፣ ቁጭ ብሏል እያለ ነው። ምን ላይ? ዓርሽ ላይ። ይሄ ነው ኢዕቲቃዳችን እምነታችን እያለ ነው። ታዲያ ይሄ ነው ወይ የሙስሊሞች እምነት? እንዴት ነው ሰውየው ይሄንን ይዞ የሚሄደው?
على كرسيه، على عرشه.
ይህም ብቻ አልበቃውም። على كرسيه ዓርሽም ላይ የተቀመጠ ነው፣ ኩርስይም ላይ የተቀመጠ ነው አለ። ዓርሽና ኩርስይ ማለት ደግሞ ላይና ታች ያሉ ፍጡራኖች ናቸው። ዓርሽም ላይ የተቀመጠ ነው፣ ኩርስይም ላይ የተቀመጠ ነው። ስንት ጌታ ነው? لا إله إلا الله።
إذا جلس على عرشه سمع له أطيط كأطيط الرحل. قال أبو موسى وابن عباس، وقال ابن مسعود ومجاهد والحسن استوى قعد.
ስማቸው የጠቀሳቸው መቼም ታውቃላችሁ። ዑመርም ብለዋል፣ ሰውርይም ብለዋል፣ ሌሎቹም ምን ብለዋል እያለ ነው? ቁጭ ብሏል። استوى ማለት ቁጭ ብሏል፣ ዓርሽ ላይ ተቀምጧል ብለዋል እያለ ነው። አንድ ኪታብ ግን ስሙን እየጠቀሰ አይደለም። አንድ ኪታብ ማለት ነው ስሙን እየጠቀሰ አይደለም ያለው። ብለዋል ማለት ብቻ እምነት ሊሆን አይችልም። በሰነድ ነው እምነታችን እኛ። አላሁ ስብሓነሁ ወተዓላ ደግሞ እነሱ ተቀምጧል አላሉም።
وقال ابن مسعود ومجاهد والحسن استوى قعد. وقال عامر بن شراحيل الشعبي لقد ملأ عرشه وأن له أطيطا كأطيط الرحل. وقال محمد بن كعب القرظي استوى يعني استوى جالسا. وقال خارجة ابن مصعب وهل يكون الاستواء إلا الجلوس؟ وقال مالك الاستواء معلوم، معلوم عند العرب يعني الجلوس. وقال عبد الوهاب الوراق والدارقطني استوى قعد. وقال
ሰለፎችን እንዳለ ጠቀሳቸው፣ እንትና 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 ብሎ እነዚህ ሁሉ ምን ብለዋል ነው እያለ ያለው? ተቀምጧል ብለዋል። አላህን ተቀምጧል ብለዋል እያለ ነው ያለው ይሄ ሰውዬ ማለት ነው። አንድ ኪታብ ግን አልጠቀሰም። አንድ ኪታብ። አሁንም ያሉት ሙሸቢሃዎች ምንድን ነው የሚሉት? የሰለፍ አቋም ነው። የራሳቸውን አቋም ከተናገሩ በኋላ ይሄ የሰለፍ አቋም ነው ይሏቸዋል። ይሄ የሰለፎቹ ነው፣ ይሄ የሶሐቦቹ ነው ይሏቸዋል። አንድ መጥቀስ አይችሉም። አላሁ ስብሓነሁ ወተዓላን በፍጡር ባህሪ በዚህ መልኩ እየገለጹ እኛ ሙስሊሞች ነን ማለት ከየት የመጣ ነው? ጥንቃቄ ሊደረግ ይገባል። አላሁ ስብሓነሁ ወተዓላ የሙስሊሞች እምነት ምንድን ነው? ዓለምን የፈጠረው እሱ ነው። ሰውን፣ ጅንን፣ ቦታን፣ አቅጣጫ ሁሉን የፈጠረው አላሁ ስብሓነሁ ወተዓላ ነው። ከፈጠረው ፍጡር አይፈልግም። አላሁ ስብሓነሁ ወተዓላ በቁርአኑ እንደነገረን ፈኢነ አላሃ ገኒዩን ዐኒል ዓለሚን፣ ከዓለማት የተብቃቃ ነው ጌታችን ስብሓነሁ ወተዓላ ከምንም ነገር አይፈልግም። ስለዚህ ቦታ ላይ የሚቀመጥ አይደለም። ዓርሽ ላይ የተቀመጠ ነው ከተባለ ከዓርሽ ፈላጊ ነው። ዓርሽ ባይኖር ይወድቃል ማለት ነው ማዕናው። ምን አይነት እምነት ነው? እንደዚሁ ምን አለ? ዓርሽን የሞላ ነው ብለዋል እያለ ነው የሚያወራው። ዓርሽ ላይ ተቀምጦ ዓርሽን የሞላ ነው፣ ከዛ ደግሞ ኩርስይ ላይ የተቀመጠ ነው ይላል፣ ከዛ ደግሞ የወረደ ነው ይላል። ምን የሚሉት እምነት ነው ያ ጀማዓ? ስለዚህ እንደዚህ አይነት ውድቅ የሆነ እምነትን ልንጠነቀቀው የግድ ይለናል። አላሁ ስብሓነሁ ወተዓላ በቀጥተኛው መንገድ ላይ ያቆየን። የሙስሊሞች እምነት ምንድነው ከተባለ ዓለምን ከመፍጠሩ በፊት ያለ ዓለም የነበረ የሆነ ጌታ እሱን ከፈጠረ በኋላ ከእሱ አይፈልግም። ቦታ ሳይኖር በፊት የነበረ የሆነ ጌታ ቦታ ላይ ሆነ አይባልም። ዓርሽን ከመፍጠሩ በፊት የነበረ ጌታ ያለ ዓርሽ የነበረ ጌታ ዓርሽ ላይ ተቀመጠ አይባልም። ይህ ነው የሙስሊሞች እምነት። አላሁ ስብሓነሁ ወተዓላ ያለ ቦታም ያለ አቅጣጫም ያለ የሆነ ጌታ ነው። ቦታም አቅጣጫም አያስፈልገውም። ከጊዜ በኋላ የመጡ ናቸውና እነሱ ሳይኖሩ በፊት ያለ ቦታ ያለ አቅጣጫ እንደነበረው ሁሉ እነሱን ከፈጠረም በኋላ ከእነሱ የሚፈልግ ጌታ አይደለም የሚለው ይህ ነው የሙስሊሞች እምነት። على هذا نموت ونحيا بإذن الله تعالى. والسلام عليكم ورحمة الله تعالى وبركاته.